አማራ ፋኖ በጎንደር ጉና ክፍለ ጦር የእስቴ ደንሳ ብርጌድ ፋኖ ከህዝብ ግንኙነት ማረው ክንዱ ነኝ። በደቡብ ጎንደር እንግዲህ እንደሚታወቀው እስቴ ወረዳ ላይ ለአምስተኛ ቀን የቀጠለው ውጊያ ውሎ መረጃ ለማድረስ ነው። በተከታታይ 4 ቀን ከተደረገው ውጊያ በተለየ ማለት ነው ዛሬ በቀን ህዳር 12 2017 ዓመተ ምህረት ከ8 ቀበሌ ያላነሰ የአብይ ወራሪ በሌሊትም በቀንም እያፈነ ያሰራቸው መንግስት ሰራተኞችና ነጋዴዎችን እንዲሁም ወጣቶችን ከእስቴ ወረዳ ወደ ደብረታቦር ወደ ዞኑ ማለት ነው ወደ ሰማይ የማይተኩስ ተኩሶ የማይመታ መምታት የማይችል የአብይ ቅጥረኛ ወራሪ አጅቦ እያጓጓዘ በአራት ተሽከርካሪና እግረኛ ላይ ለዋየ ቀበሌ ከተባለው አካባቢ ከ15 ባልበለጡ የእስቴ ደንሳ ብርጌድ አልሞ ተኳሽ የፋኖ አባሎች በተደረገው ደፈጣ በተወሰደ ድንገተኛ መብረቃዊ ጥቃት ከ25 ያላነሱ የአገዛዙ እረኞች ሙትና ቁስለኛ ሲደረጉ በዛሬው ዕለት ማለት ነው በአራቱም ተሽከርካሪ ላይ በተከፈተበት የፋኖ ምት ከፍተኛ ጉዳት በተሽከርካሪዎች ላይ ደርሷል። ድንገት የተወቀጠው የተወሰደበት እረኛ ወራሪ ማለት ነው ከፋኖ የወሰዳቸውን እስረኞች ትቶ እንደፈረጠጠ ቁስለኛው በአስፓልቱ እየተንገበገበ እስረኞችን ከመኪናው ወርደው ወደ ፋኖ እንዲቀላቀሉና እንዲፈቱ ሙከራ ለማድረግ ቢፈለግም እስረኞች ከመኪና መውረድ ባለመቻላቸው ሌላ ተጨማሪ ኃይል ከመካነ ኢየሱስ ከተማ ሞርተርና ዲሽቃ በመጨመር እስረኞችን ሊወስድ ችሏል ማለት ነው። ከዚያ ውጭ በደፈጣ የተሳተፉት የፋኖ አባሎችን ያለምንም ጉዳት ኦፕሬሽናቸውን አጠናቀው ተመልሰዋል ማለት ነው። ከዚህ ድርጊቱ ግን ማሳሰብ የምንፈልገው ከዚህ ድርጊቱ ሊቆጠብ ባለመቻሉ ንጹሐንን እያሰረ እያንገላታ እንዲቆይ የእስቴ ደንሳ ብርጌድ ፋኖ ስለማይፈቅድ እርምጃችን ለስድስተኛ ቀን አሁንም ማለት ነው አጠናክረን በመቀጠል ጠላት መሮት ተሰላችቶና ተቀጥቅጦ ወረዳውን ለቆ እንዲወጣ ትንቅንቃችን አጠናክረን እንቀጥላለን ማለት ነው። ሌሎች አስፈላጊ ናቸው የምንላቸውን እርምጃዎች ሁሉ እየወሰድን ህዝባችን የምንታደግ መሆኑን በዚህ አጋጣሚ ለማሳሰብ እና ለማረጋገጥ እንፈልጋለን። ማረው ክንዱ አመሰግናለሁ።